ተከበራችሁ ምእመናን፣ ብፁዕ አባታችን ጸበሉን ባርከውልናል። ደስ ይበላችሁ፣ እልል ብላችሁ አመስግኑ። አሁን አመጣጣችን በጣም ጥሩ ነው። ወጣቶችም እንደዚህ ቶሎ ቶሎ ሄደን ደግሞ እዚህ ያለው መርሃ ግብር በጊዜና በሰዓቱ እንድናስፈጽም ሁላችሁም አሁን በመጣንበት አግባብ በሰላም በጤና ተመልሰን ወደ አውደ ምሕረቱ እንድንገናኝ በልዑል እግዚአብሔር ስም እናሳስባለን። አሁን ወደ አውደ ምሕረቱ እንንቀሳቀሳለን ማለት ነው።
ቅድሚያ ለአባቶች፣ ከኋላ የምትከተሉት ከኋላ አባቶቻችን ያለ ግርግር እንድትሄዱ።
ተመለሱ፣ ተመለሱ፣ ተመለሱ።
አሳዳጊያችን አሳዳጊያችን ኪዳነ ምሕረት አሳዳጊያችን።
ኡራኤል መልአክ ያንተ ድንቅ ስራ አይመረመርም።
ቸርነት ብዙ ምልጃህ ፈጣን ነው፣ ጸጋህን ጸበልህም ያድናል በእውነት በምልጃህ ያመኑ በሙሉ ባንተ ይድናሉ። ማዳንህን ሰምቼ ስምህን ጠርቻለሁ፣ አላሳፈርከኝም፣ ባንተስ ኮርቻለሁ። መንገዴ ባንተ ነው፣ በዕዝራ ሱቱኤል ጥበብ እንዳጠጣ ጽዋ ብርሃን ደሙን እንደረጨ ሰላምን ልታስገኝ ዓለምን መዞር ማዳን ተገልጧል በቅዱስ ጸበል የጃቴዋ ኪዳነ ምሕረት ጸበልሽም ያድናል በእውነት በምልጃሽ ያመኑ በሙሉ ባንቺ ይድናሉ። ኪዳነ ምሕረት ወገቧን ሸብ አድርጋ ኪዳነ ምሕረት ጎንበስ ቀና ብላ በሥላሴ ፊት ምሕረት ታሰጣለች። ኪዳነ ምሕረት ምሕረት ታሰጣለች። ኪዳነ ምሕረት የጃቴዋ ኪዳነ ምሕረት ጸበልሽም ያድናል በእውነት በምልጃሽ ያመኑ በሙሉ ባንቺ ይድናሉ። ኪዳነ ምሕረት ካላወላወሏት ካመኗት በእውነት ካላወላወሏት ካመኗት በእውነት ጸበሏ ማሪ ነው። ኪዳነ ምሕረት ጸበሏ ማሪ ነው። ኪዳነ ምሕረት የጃቴዋ ኪዳነ ምሕረት ጸበልሽም ያድናል በእውነት በምልጃሽ ያመኑ በሙሉ ባንቺ ይድናሉ። ኪዳነ ምሕረት አልቅሼ ነበረ ኪዳነ ምሕረት ወድቄ ከደጇ አልቅሼ ነበረ ወድቄ ከደጇ ዛሬ ደረሰልኝ ምልጃና ጸሎቷ ዛሬ ደረሰልኝ ምልጃና ጸሎቷ የስንዴዋ ድንግል ማርያም ጸበልሽም ያድናል በእውነት በምልጃሽ ያመኑ በሙሉ ባንቺ ይድናሉ። ድንግል ማርያም አልቅሼ ነበረ ስንዴ ማርያም ወድቄ ከደጇ ስንዴ ማርያም አልቅሼ ነበረ ወድቄ ከደጇ ዛሬ ደረሰልኝ ምልጃና ጸሎቷ ዛሬ ደረሰልኝ ምልጃና ጸሎቷ። ጸበልህን ያድናል በእውነት በምልጃህ ያመኑ በሙሉ ባንተ ይድናሉ። ቅዱስ ሚካኤል ጸበልህን ያድናል በእውነት በምልጃህ ያመኑ በሙሉ ባንተ ይድናሉ። ቅዱስ ሚካኤል ማዳንህን ሰምቼ ስምህን ጠርቻለሁ፣ አላሳፈርከኝም፣ ባንተስ ኮርቻለሁ። መንገዴ ባንተ ነው፣ የኔ መታመኛ ጻድቁ ሀብተ ማርያም
አመ ይሰደድ እምገነት አመ ይሰደድ እምገነት።
ሙሉ ለሙሉ ትጋረደዋል።
ይሰደድ እምገነት፣ አመ ይሰደድ፣ አመ ይሰደድ እምገነት፣ ይሰደድ፣ አመ ይሰደድ እምገነት፣ አመ ይሰደድ፣ አመ ይሰደድ እምገነት። አንቲ ውእቱ ተስፋሁ ለአዳም፣ አንቲ ውእቱ ተስፋሁ ለአዳም፣ አመ ይሰደድ፣ አመ ይሰደድ እምገነት፣ አመ ይሰደድ፣ አመ ይሰደድ እምገነት፣ ይሰደድ፣ አመ ይሰደድ እምገነት፣ አመ ይሰደድ፣ አመ ይሰደድ እምገነት።
በስመ አብ።
በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
ብፁዕ አባታችን አቡነ ቀውስጦስ እንዲሁም የአድባራት አስተዳዳሪዎች እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ትናንት የጠበቀን ዛሬ እየጠበቀን ያለ፣ ለዘላለም እንደሚጠብቀን አፋችንን ሞልተን የመሰከርንለት የምንመሰክርለት፣ ልባችንን ሞልተን ያመንነው የምናምነው፣ የነበረና ያለ ለዘላለምም የሚኖር አምላካችን አባታችን እግዚአብሔር እስከ ዛሬ ላደረገልንም ሆነ ወደፊት ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን። ይክበር ይመስገን። ይክበር ይመስገን። ይክበር ይመስገን። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ ወኢያርሐቀ እምኔየ ለኪዳንኪ ሣህሎ ትእምርተ ኪዳንኪ ይሁብ ለዘማውያን ተደንግሎ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ ፈለገ እሳት ወደይን እማስጠመ ኵሎ። ማኅሌተ ጽጌ የሚባል በ15ኛው መቶ ክፍለ ዘመን የነበሩ አባ ጽጌ ድንግል የሚባሉ ሃይማኖት ከምግባር የታረቀላቸው፣ ነፍሳቸው ከሥጋቸው የተላቀቀላቸው፣ የክርስቶስ ፍቅር የተሰማቸው፣ ከሰይጣን ቅኝ ግዛት ነፃ የወጡ፣ ያነበቡ ብቻ ሳይሆኑ ያገናዘቡ፣ የተማሩ ብቻ ሳይሆኑ የተመራመሩ፣ ያመኑ ብቻ ሳይሆኑ የታመኑ፣ ደግ ሰው የደረሱት ማኅሌተ ጽጌ የሚባል ድርሰት አለ። ይሄ ድርሰት ንባቡ ጆሮ የሚሞላ፣ ምስጢሩ አእምሮ የሚያጠግብ፣ ኃይለ ቃሉ ልብን የሚነካ፣ ነፍስን የሚያረካ፣ እመቤታችን ብቻ ሳትሆን ከፍ ሲል መድኃኔዓለምን ያመሰገኑበት ያከበሩበት እጅግ የተዋበ ድርሰት አለ። ድርሰቱ በአምስት በአምስት ቤት እየተተነተነ የቀረበ ሲሆን በጠቅላላ ወደ 150 ይሆናል። ከሰቆቃወ ድንግል ጋራ ወደ 200 አካባቢ ነው። ጥንታውያኑ ሊቃውንት ዘወትር ይጸልዩት ነበር። ዕድሜ ያረዝማል ይላሉ የቀመሱትና ያረጋገጡት አባቶቻችን። እና ይሄ ድርሰት ከብሉይ የተቀሰመ፣ ከሐዲስ የተሰበሰበ፣ ከሌሎች መጻሕፍት የተጠራቀመ እጅግ ውብ ድርሰት ነው። ጆሮ ያጠግባል። ቅድም እንዳልኳችሁ ይጣፍጣል፣ ደስ ይላል። አሁን ቅድም በግዕዝ ቋንቋ ያነበብኩላችሁ አምስት ቤት ከዛ ድርሰት ውስጥ ነው። ወደ አማርኛ ልመልሰው። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ። ድንግል ሆይ ልቤን ፍቅርሽን ለልቡናዬ የሰጠ ወይም ልቡናዬ አንቺን እንዲወድልኝ የፈቀደ ያንቺ አበባ፣ ያንቺ ፍሬ፣ ያንቺ ውጤት የሆነው እግዚአብሔር ይመስገን ይላል። በደንብ አዳምጡን ምዕመናን። ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ የኔ ብላችሁ ስሙን። መድረኩን የተቆጣጠረ እናንተን የሚፈልግ እግዚአብሔር ነው። ከኛ ጀርባ ክርስቶስ ከነችንካሩ፣ ክርስቶስ ከነቁስሉ፣ ከነ ሐሞት ኮምጣጤው፣ ከነጅራፉ እናንተን ይጠብቃል። የቆሰሉ እጆቹን ይዘረጋል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ብሎ በሩን ከፍቶ ይጠብቃችኋል። እጁን ዘርግቶ ይጠብቃችኋል። ዓይኑን ከፍቶ ያያችኋል። ሰማይና ምድር ቅርብ ናቸው ለእግዚአብሔር። ስለዚህ ምእመናን እኛም ሆን ከእኛ በላይ ያሉ ትልልቆቹ አባቶች ሲናገሩ ሰውን አትዩ፣ ካባና ቀሚሱን አትመልከቱ፣ ስፒከሩን መድረኩን አትዩ። ከኛ በስተጀርባ ከኛ በላይ ያለው ማን ነው? እግዚአብሔር ነው። ስለዚህ አሁን የቅድሙን ድርሰት ለማብራራት ይትባረክ ጽጌኪ ማርያም፣ ድንግል ሆይ ልጅሽ ይመስገን፣ ይክበር፣ ከፍ ይበል፣ ይግነን አለ ባለቅኔው ወይ ባለ ድርሰቱ። ምክንያት ለልብየ ፍቅረኪ ዘከፈሎ፣ ልቤን ለፍቅርሽ ወይ ፍቅርሽን ለልቤ አሳልፎ የሰጠ፣ እንዲወድሽ አንቺን የሚወድ ልቡና የሰጠ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ አለ። አቤቱ ፈጣሪ ሆይ ንጹሕ ልብ ፍጠርልኝ አለ። ልብ ንጹሕ ነው ማለት ደም ይቀዳል ያሰራጫል ማለት አይደለም። ልብ ድካም አለበት የለበትም አይደለም። እሱ የሐኪሞቹ ጉዳይ ነው። ከቂም ከበቀል ያልጸዳ ልብ፣ ከክፋት ከተንኮል ያልጸዳ ልብ፣ ከሟርት ከመተት ያልጸዳ ልብ፣ የፈለገውም ቢሆን እንደ ልብ ድካም እንዳለበት እንደ በሽተኛ ነው የሚቆጠረው። እና ሊቁ ምን አለ? ድንግል ሆይ ፍቅርሽን ለልቤ የሰጠ ወይም ደግሞ ልቤ እንዲወድሽ የፈቀደልኝ ልጅሽ ይክበር ይመስገን አለ። ምእመናን፣ ከወር እስከ ወር፣ ከዓመት እስከ ዓመት ብናነግስ፣ ታቦት ብናወጣ፣ ብንሰብክ፣ ብንዘምር፣ ብንቀድስ፣ ብንተረጉም፣ ብንቀኝ፣ ብናመሰጥር፣ ብንተነትን የዞረ ድምር ውጤቱ እግዚአብሔርን ከፍ ማድረግ ነው። ክርስቶስን ከፍ ማድረግ ነው። የምስጋናውን እፍታ የሚበላ አይነታውን የሚጠጣ እግዚአብሔር ነው። ድንግልን ትክበር መላእክት፣ ጻድቃንም ይክበሩ ቅዱሳን። የትም ታቦት እናውጣ፣ የትም እንዘምር፣ የምስጋናው ባለቤት ማን ነው? እግዚአብሔር። ጮክ ብላችሁ ንገሩኝ። የምስጋናው ባለቤት ማን ነው? እግዚአብሔር ነው። የነገሰው ማን ነው? እግዚአብሔር ነው። ትናንት ንጉሥ ነበር፣ ዛሬም ንጉሥ ነው። ለዘላለም እንደነገሰ ይኖራል እግዚአብሔር። እግዚአብሔር ደካሞችን እየረዳ፣ የሞቱትን እየፈወሰ፣ ያዘኑትን እያጽናና፣ እንባ እያበሰ፣ ቁስል እየፈወሰ፣ የተሰበረ እየጠገነ፣ የተራበ እየመገበ ይኖራል እግዚአብሔር። ይህን አምላክ ነው ታቦቱ ፊት የምናከብረው። ይህን ጌታ ነው ታቦቱ ፊት ከፍ የምናደርገው። እና እመቤታችንን ስንወድና ስናከብር ማንን ስላከበርና ስለወደድን ነው? እግዚአብሔርን ስለወደድን ነው። ቅርንጫፍ የሌለው ዛፍ፣ ኮከብ የሌለው ሰማይ፣ ሰራዊት የሌለው ንጉሥ የለም። እግዚአብሔር ዛፍ ነው፣ ቅዱሳን ቅርንጫፍ ናቸው። እግዚአብሔር ሰማይ ነው፣ ቅዱሳን ከዋክብት ናቸው። እግዚአብሔር ንጉሥ ነው፣ ቅዱሳን ሰራዊቱ ናቸው። እግዚአብሔር ዳቦ ነው፣ መሶቦቹ ቅዱሳን ናቸው። እግዚአብሔር የሕይወት ውሃ ነው፣ የምንጠጣባቸው ዋንጫና ብርጭቆዎቻችን ደግሞ ቅዱሳን ናቸው። ለዚህ ነው ቅዱስ ጳውሎስ ተመሰሉ ኪያየ እስመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን መስያለሁና እናንተም እንዳቅማችሁ ማንን ምሰሉ አለ? እኔን ምሰሉ አለ። ስለዚህ ምእመናን ድንግልን ስናከብር፣ እመቤታችን ከፍ ስናደርግ ማንን ከፍ እያደረግን ነው? እግዚአብሔርን ነው። ለምን ወደድናት? ምክንያተ ድኂን ከእሷ ተወልዶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው የገዘፈው እግዚአብሔር የረቀቀባት፣ ሕያው እግዚአብሔር ሟች ሥጋ የለበሰባት፣ ዘላለማዊ እግዚአብሔር በጊዜያዊነት የተወሰነባት፣ ሰማይ ዙፋን መረገጫ የሆነች እግዚአብሔር ሰማይን ብቻ ሳይሆን የሰው ግንባር እንኳን መዳሰስ የማይችሉ ውሱን እጆች እንዲኖሩት የሆነ፣ ቀራንዮ ላይ የተቸነከሩት እጆችና እግሮች፣ በጦር የተወጋው ጎን፣ በጥፊ የተመታው ፊት፣ ምራቅ የተተፋበት ፊት፣ ሐሞትና ኮምጣጤ የጠጣው አንደበት፣ የእሾህ የተደፋበት ራስ፣ ተገንዞ የተቀበረው አካል፣ ተቀብሮ የተነሳው አካል፣ ተነስቶ ያረገው አካል፣ ዳግመኛም መጥቶ እኛን ወደ መንግሥተ ሰማያት ወደ ዘላለማዊ መንግሥቱ የሚጠቀልለን አካል ከድንግል ማርያም የተገኘ ነው። ይሄ ነው ቅዱሳንን እንቅልፍ ነስቶ እረፍት ነስቶ አላስበላ አላስጠጣ ብሎ ወርቁን ብሩን አስንቆ ቤተ መንግሥቱን አስጥሎ በበረሃ ያንከራተታቸው፣ በጾም በጸሎት ያስወሰናቸው፣ በሰይፍ ቢታረዱ፣ በእሳት ቢነዱ፣ ቢገፈፉ፣ ቢገረፉ፣ ቢታሰሩ፣ ቢሰደዱ ከቁም ነገር ያልቆጠሩት ይህ ፍቅር ልባቸው ስለገባ ነው።
ይሄ ፍቅር እንቅልፍ ነስቷቸው ነው። ይሄ ከየት ተገኘ? ከድንግል ማርያም። እና ሊቁ ምን አለ? ይትባረክ፣ እየሰማችሁ ማርያም፣ አረ በደንብ ስሙ። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ፣ ለልቤ ፍቅርሽን የሰጠ፣ አንቺን ልቤ አንቺን እንዲወድ ያደረገልኝ። ክረምትን በጋን ለሚያፈራርቅ እግዚአብሔር ቁም ነገር አይደለም። አንድ ብርጭቆ ውሃ፣ አንድ በርሜል ውሃ፣ አንድ ቦቴ ውሃ እንኳን ቢታደል ውቅያኖስን ለፈጠረ እግዚአብሔር እንጂ መንሻ ሊሆን አይችልም፣ ጉቦ ሊሆን አይችልም። እግዚአብሔር ግን እኛን የሚምርበት ቀዳዳ ስለሚፈልግ፣ ምክንያት ስለሚፈልግ እንዴት አድርጌ ልማረው ብሎ ሲያስብ ጥርኝ ውሃ ተገኘ። የኔታ ገብረ ሥላሴ የሚባሉ ትልቅ ሊቅ አባት ነበሩን፣ የዛሬ 4 ዓመት የሞቱ። እና አንዱ ተማሪ አረ የኔታ እንደው እንዴት በጥርኝ ውሃ ገነት ይገባል ብሎ ጠየቃቸው። አንተ ምን አስገበገበ እግዚአብሔር ለማረው? እና አንተ ምን አስገበገበ? ገነት ነው የገባው። አንተ ቤት በደባልነት ይሩን አልተባለ። አንተ ምን አስመቀኘህ? በእውነቱ የወደቀ ሲነሳ እኮ እኔም እነሳለሁ ነው አይደለም? ያገኘ ሲያጣ እኔም አገኛለሁ ነው። የተፈወሰ ተፈውሻለሁ ብሎ ሲመሰክር በልባችን እንደሚቋጠረው እኔንም መቼ ትምርኝ ይሆን ብለን ነው የምንጓጓው። ምቀኝነት፣ ተንኮል፣ ክፋት ክርስትናን እንደ ፊዚክስ በሂሳብ በመደመር በመቀነስ በፈላስፎቹ ጭንቅላት በመመርመር የነ ሶቅራጥስን ፍልስፍና ባነበበበት የተጨናበሰ አይኑ ታምረ ማርያምን ቢያነብ እንኳን ገነት ቤቱ አይገባም። እውነቱን ለመናገር ይሄ በእርግጠኝ መናገር እንችላለን። እነ ኦሾ አብደው የቀባጠሩትን ዲስኩር እየጋተ እየላሰ እየመጣ ድርሳነ ሚካኤል አልገባኝም ቢለኝ እኔ ይሄ ሰውዬ የተምታታበት እለዋለሁኝ፣ እኔ የዞረበት እለዋለሁኝ እኔ። ስለዚህ ድንግል ማርያም በቃል ኪዳኗ 78 ነፍስ የበላውን ሰው አስምረዋለች። በእውነቱ በየሰፈሩ ሰው በላ የለም፣ በየቢሮው ሰው በላ የለም፣ በየፖለቲካው፣ በየኢኮኖሚው፣ በየአብያተ ክርስቲያናቱ፣ በየእምነት ተቋማቱ 78 ነፍስ እኮ አይደለም 78,000 ሰው የበሉ የሉም። በጉቦ ድሃ የበደሉ፣ ፍርድ ያጓደሉ፣ እንጀራው ላይ ጀሶ የጨመሩ፣ እንጀራው ላይ አሸዋ የጨመሩ ከነዚህ በላይ ሰው በላ ሰው አለ። እውነቱን ለመናገር የሰማችሁ እናንተን አይደለም። እናንተ ሰው በላ አይደለም። ቢያንስ እዚህ መጥታችኋል። ብትበሉም ፈውሱ ቦታ መጥታችኋል። እናንተ ብልጦች ናችሁ። እኛም በልተናል። ቢያንስ ግን ፈውሱ ቦታ አለ። እና ስለዚህ አሁን እኛ ሊቁ ምን አለ? ወኢያርሐቀ እምኔየ ለኪዳንኪ ሣህሎ፣ ድንግል ሆይ ፍቅርሽን የሰጠኝ እሱ ይመስገን አለና በቃል ኪዳንሽ ምክንያት የሚገኘውን ቸርነት ከኔ ያላራቀ አለ። ትእምርተ ኪዳንኪ ይሁብ ለዘማውያን ተደንግሎ፣ ድንግል ሆይ የቃል ኪዳንሽ ምልክት የቅድስናሽ ለረከሱት ቅድስናን ይሰጣል፣ ለወደቁት መጽናናትን ይሰጣል፣ ለአመንዝሮች ቅድስናን ይሰብካል። ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ያንቺ የድኅነት ምክንያት የሆነ ቃል ኪዳንሽ ባይኖር ኖሮ፣ እስኪ አንድ ላይ እንበለው ምእመናን፣ የምህረት የመዳን ምክንያት የሆነ በሉ። ወንዶቹ ብቻ። የመዳን ምክንያት የሆነ ቃል ኪዳንሽ ባይኖር ኖሮ ፈለገ እሳት ወደይን እምአስጠመ ኵሎ፣ የኃጢአት የበደል የገሃነመ እሳት ሁሉን አስጥሞ በጨረሰው ነበር አለ። እውነት ውሸት? እውነት ውሸት? እውነት ውሸት? እውነት ነው። እውነት ነው። ቅድም ወጣቶቹ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አሉ። ከገነት በተሰደደ ጊዜ ሔዋን ተስፋ አልሆነችውም። አቤልና ቃየል ልጆቹ ተስፋ አልሆኑትም። ከዛም በኋላ የተነሱ ልጆቹ የሰናዖርን ሕንፃ የገነቡ፣ ብዙ ፍልስፍና ውስጥ የገቡ፣ የተራቀቁ የመጠቁ ዘሮች መጥተው ነበር። እነዚያ ሁሉ የአዳምን ጥያቄ መመለስ አልቻሉም። የአዳምን ብሶት ማስተንፈስ አልቻሉም። በአዳም ሞት ላይ ሕይወትን፣ በአዳም ጨለማ ላይ ብርሃንን፣ በአዳም መቃብር ላይ ትንሣኤን ማወጅ አልቻሉም። የአዳም ነፍስ እንደተራበች እንደተጠማች ኖረች። መጨረሻ ላይ ግን ከሐናና ከኢያቄም እሷ ተወለደች። ምክንያት
ያሰብነው ቢሳካም ባይሳካም፣ ቢሞላም ባይሞላም፣ እንቆቅልሻችን ቢፈታም ባይፈታም፣ ታሪካችን ቢቀየርም ባይቀየርም፣ ማን ይመስገን? ማን ይመስገን? ማንም ያላየውን ሰላም ሰጥቶናል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ይሄን ያደረገ እግዚአብሔር ነው። ስለዚህ ሰው ከዘመን ወደ ዘመን የሚያሸጋግር ቢሆን ኑሮ የሰው ልጅ የመንግስት ባለስልጣናት ከዘመን ወደ ዘመን ውሃ ቆጣሪ ወይም እንደ መብራት ቆጣሪ የከፈለ ግብሩን ያጠናቀቀ ወደ ዘመን ይሸጋገራል ቢባል አቅም ያለው እየከፈለ ወደ 2014፣ አቅም ያለው እየተዘጋጀ 2015 ቀድሞ ይከፍላል። እንደኔና እንደናንተ አይነቱ ምስኪን ድሃ አቅም የሌለን ሰዎች ወገኖቼ ወደምንወገድበት ያስወግደን ነበር መንግስት። ነገር ግን በሰላም የሰማይ መስኮቶችን ከፍቶ እያዘነበ፣ አዝርቱን እያበቀለ፣ በፀሐይ እያበቀለ እያበሰለ የሚመግበን ማን ነው? ማን ነው? ለእሱ ምን ይገባዋል? ምስጋና ይገባዋል። ምንም አንሰጠው። ጉልበት የማን ነው? ማታለል አይቻልም። አንድ ጊዜ እዚህ ለቡ አብርሃም ቤተክርስቲያን የሚባል ተራራ ላይ አላወቅኩም እና እኔ እንዳሁኑ ቅርብ መስሎኝ እንደዚህ ሰተት ብሎ የሚገባ መስሎኛል እንደ ጃቴ እና ታኅሳስ 29 ቀን ይነግሳል። ባለ ንግስ አለው ላሊበላ ያነግሳሉ። ጠርተውኝ እኔ አርፍጃለሁ። ታቦቱ በጠዋት ወጥቷል። ትምህርቱ ተጀምሯል። የተጋበዙት እንግዳ ስለቀሩ መምህራችን በዛው ትምህርቱን ያጠናቁና እንዲያው ካህናት ደግሞ ስላላገኙ እንዲያው ጾም መፍቻ የሚሆን አስተባብሩልን ይሏቸዋል። ለካስ እኚህ መምህር ደግሞ ተዘጋጅተውበታል። ምን ያደርጋሉ? እሺ አሉና ምዕመናን አሉ፣ ይሄው ያለኝ 2 ብር ነው፣ እግዚአብሔር ምስክሬ ነው አሉ። ማ ምስክሬ ነው? ማ ምስክሬ ነው? ስንት ብር አለኝ አሉ። ስማቸውን አልጠራውም። ጠቅላይ ቤተ ክህነት የሚሰሩት እግዚአብሔር ምስክሬ ነው አሉ። በስሜት ተንደረደሩና ለካስ እሳቸው 2 ብሯን ደረት ኪስ ቁጭ አድርገዋታል። እያስተማሩ ሳይታወቃቸው እጃቸውን ሰደድ አደረጉ። ከደረት ኪስ ያልፍና እጃቸው ሸሚዛቸው ውስጥ ገብቷል። ላጥ ሲያደርጉት ድፍን 200 ብር ዱብ አለ። እንዴ ከየት መጣ አሉ። መጀመሪያ ማን ያውቃል ብለዋል። እግዚአብሔር የማውቀው ከላይ ያለችው 2 ብር ሳይሆን ከስር ያለው ነው የማውቀው አለ እግዚአብሔር። እግዚአብሔር መዋሸት ይቻላል? ይቻላል? አይቻልም ወገኔ፣ አይቻልም። ና ሲሆን ና ነጠላ የለበስኩ ሰዓት የለኝም። ሩጥ ቶሎ በል፣ ቶሎ በል። ታቦት የተሸከሙት አባቶቻችን ረጅም መንገድ ሄደው የመጡት ጸበሉ ጋር። ማነው ስሙ?
ዮሴፍ።
አቤት?
ዮሴፍ።
ዮሴፍ እንካ። ስንት ብር ሰጠው?
200 ብር።
ሂድ በቃ። ስንት ብር የሰጠው?
200 ብር።
ሂድ ቀጥል በል ቆይ። ሂድ ዮሴፍ።
አቤት።
አይዞ አልቀበልም። አይዞ ደነገጠ። የምትቀበሉ መስሎኝ። ዮሴፍ ፈቃደኛ ነህ? 20 ብር ሰጠኛል ለታክሲ መሄጃ? እሺ። አየህ 2 ብሯን እንግዲህ 200 ብሯን እያሻችሁ ነው። እንዲህ ነው አያችሁ፣ እግዚአብሔር እንዲህ ነው አያችሁ። የ1000 ብር ደመወዝተኛ አደረግና